ተወዳጁ ዘማሪ ዳግማዊ ጥላሁን ከፍተኛ የሆነ የመኪና አደጋ ደርሶበታል። ሙሉ መረጃውን በአብሮነት ቆይታችን የምናደርሳችሁ ይሆናል። ታዋቂው ቲክቶከርና በመልካም ወጣት ተገኝቶ ምስክርነትን የሰጠው ወጣት በሆስፒታል ተኝቶ ይገኛል። ምን ተፈጠረ? አሁንስ ወጣቱ ምን ላይ ይገኛል? ሆስፒታል የተኛበት ምክንያት ከአገልጋይ ዮናታን ጋርና ከመልካም ወጣት ጋር የሚያገናኘው ነገር ምንድን ነው? ይህንንም አክለን የምናስደምጣችሁ ይሆናል። አብራችሁን ቆዩ። ሰላም ጤና ይስጥልኝ። የተወደዳችሁ ውድ የቤተኛ ቲዩብ ቤተሰቦች እንደምን ቆያችሁ? ይህ አዳዲስና ወቅታዊ የሆኑ መረጃዎችን ወደ እናንተ በማድረስ የሚታወቀው ቤተኛ ቲዩብ ነው። ለቻናላችን አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ ይሁኑ። እንዲሁም ደግሞ አዳዲስ የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሱ የደውል ምልክቱን ይጫኑ። ቀዳሚ ወዳደረግንላችሁ መረጃ ስንሸጋገር የምትመለከቱት ዮናታን ደርቤ በዘንድሮ የመልካም ወጣት ስልጠና ላይ በመገኘት ምስክርነትን ሰጥቶ እንደነበር የሚታወስ ነው። ይህ ወጣት በሰጠው ምስክርነት ውስጥም በርካታ ጉዳዮችን አንስቷል። መልካም ወጣት የመጣሁት እኔ ለየት ያለ ሱስ ስላለብኝ ነው። ዘፈን ከልቤ እወዳለሁ፣ መጮህም እንደዛው። አብዛኛው ሰው በቲክቶክ ያውቀኛል። መንገድ ላይ ነው ቪዲዮ የምሰራው። በ2011 ዓ.ም ኮሌጅ ስንማር ከጓደኞቼ ጋር ዘፈን ኃጢአት አይደለም ብለን እንከራከር ነበር። ዘፈን ኃጢአት ያልሆነበት እያለ ጓደኛዬም ጥቅስ ይጠቅስልኝ ነበር። ሰው የ professional ስራ ሲሰራ እንደማይመርጠው ዘፋኝነትም እንደዚሁ profession ነው። ለምወዳት ሚስቴ እንደምወዳት ብነግራት ችግሩ ምኑ ጋር ነው በማለት ጓደኛዬ ያወጋኛል። ይህ ነገር እየገባኝ መጣና በመሃል ኮቪድ ገባ። እቤት ሆኜ የዚህን አይነት ቪዲዮዎችን መከታተል ጀመርኩ። አንዳንድ ልጆች የብሔር ዘፈን ሲከፍቱ ዘፈን አይመስላቸውም። እኔም እንደዛ መሆን ጀመርኩኝ። እዚህ ከመጣሁ በኋላ ግን የማንነት ቀውስ፣ ራስን መግዛት የሚለውን ትምህርት ልቤን ገዝቷል። ከዚህ ቀደም በ choir አገለግል ነበር። ሱስ የለብኝም። ነገር ግን ሰው ጦዞ የማያመጣውን ድፍረት እኔ ጋር አለ። በፖሊስ ተይዤም አውቃለሁ። ቤተ ክርስቲያን መሄድ አቆምኩኝ። ስራዬን ብቻ ነበር እሰራ የነበረ በማለት ምስክርነቱን ሲሰጥ አድምጠነዋል። ወጣቱ ቲክቶከርም በምስክርነቱ ካነሳቸው ጉዳዮች መካከል አንዱ ከ90 ሺህ በላይ ተከታይ ያለው ሲሆን ቲክቶክን ሲጀምር እንደ ማንኛውም ክርስቲያን በመዝሙር ነበር የጀመረው። ነገር ግን ከቆይታ በኋላ ራሱን ዘፈን ውስጥ እንዳገኘው ተናግሯል። እኚህንና በርካታ ጉዳዮችን በመልካም ወጣት በመገኘት ከመሰከረ በኋላ ወደ አዲስ አበባ ይመለሳል። ታዲያ ወጣቱ በመልካም ወጣት ተገኝቶ ምስክርነቱን ሰጥቶ ከሄደ በኋላ የፈለግከውን ያህል ብር እንክፈልህና ድራማ ነበር በል ብለውኝ ነበር። ኢንስታግራም ላይ እንደዚህ አይነት message ተልኮልኝም ነበር በማለት ከምስክርነቱ መልስ ያጋጠመውን በአደባባይ ሲናገር ተደምጧል። እኛም ወደ እናንተ አጋርተነው ነበር። አሁን ላይ ታዲያ ይሄ ወጣት ምን ገጠመው? ለዚህ ጥያቄ የተለያየ መላምት ነው ምላሹ። በአደባባይ ጉዳቸውን ያጋለጣቸው ሰዎች እንደወጉት ይነገራል። እውነታው ግን ወጣቱ የትርፍ አንጀት ህመም አጋጥሞት በዚያ ምክንያት የቀዶ ጥገና ሕክምና እንዳደረገና አሁን በሙሉ ጤንነት ላይ እንደሚገኝም ተናግሯል። ከመልካም ወጣት ስልጠና ጋር የሚያገናኘው ነገር እንደሌለና ሰዎችም እንዳላጠቁት ከራሱ አንደበት ተደምጧል። እንደሚታወቀው የትርፍ አንጀት በሽታ በድንገት የሚከሰትና በአስቸኳይም ቀዶ ጥገና ሊደረግለት የሚገባ በሽታ ነው። በዚህ ምክንያት የመልካም ወጣት ፍሬ የሆነው ዮናታን ድርቤ በሙሉ ጤንነት ውስጥ እንዳለ ተናግሯል። እኛም እግዚአብሔር ጨርሶ ይማርህ ለማለት እንወዳለን። ወደ ቀጣዩ መረጃችን ስንሸጋገር አሳዛኝ የሆነ የመኪና አደጋ በአዲስ አበባ ተከስቷል። መስከረም 1 ቀን ለልጄ ልዑል ቶማስ ልደት በቅርቡ አሜሪካ መለሳለሁ እያለ ለወዳጆቹ ይናገር ነበር። በድንገተኛ የመኪና አደጋም ሕይወቱን አጥቷል። ቶማስ መብራቱ ነሐሴ 24 ቀን 2014 ዓ.ም ከምሽቱ 5 ሰዓት ገደማ እያሽከረከረ በቅሎ ቤት ወደሚገኘው ቤቱ እያመራ ነበር። የወሎ ሰፈር መንገድ ወይም ከጎተራ ማሳለጫው ወደ ቦሌ ሚካኤል ጊዮርጊስ ቤተ ክርስቲያን መታጠፊያ አሊያም ወደ መስቀል ፍላወር መሄጃ ሲደርስ ከአደባባዩ ጋር ይላተማል።
ፖሊሶች ደርሰው የነፍስ አድን ሩጫቸውን ተያይዘውታል። ግጭት በደረሰው መኪና ላይ ከአሽከርካሪው በቀር ማንም አልነበረም። ከአሽከርካሪው ቶማስ ኪስ ውስጥ የቤተሰቡን አድራሻ ያገኛሉ። ስልክም ደወሉ። የጣናው ሞገድ የባህር ዳር ከነማ ዋና አሰልጣኝ ኢንስትራክተር አብርሃም መብራቱ ባህር ዳር እያለ የወንድሙን መኪና አደጋ ሰማ። ኢንስትራክተር ለኢቢኤስ ስፖርት ጋዜጠኛው ምስጋናው መብራቱ ደወለ። ወንድሞቹ እነ ድምፃዊ ሞገስ መብራቱ ወንድማቸውን ለመታደግ ወደ ቦታው ደረሱ። ተሯሯጡ። ነገር ግን በፍጹም አልሆነም። ቀድሟቸው ነበር። ቶማስ ባለትዳርና የአንድ ወንድ ልጅ አባት ነበር። የፍልሰታ ጾም ሱባኤ ሁሉ ገብቷል። ጸበል እየተጸበለ ገዳም ነው ያሳለፈው። መስከረም 1 ቀን ለልጄ ልዑል ቶማስ ልደት በቅርቡ አሜሪካ እመለሳለሁ እያለ ለወዳጆቹ ይናገር ነበር። ቶማስ የ1 ዓመት ልጁን ልደት ለማክበር ጓግቶም ነበር። ይህ ሁሉ ጉጉቱ ግን በመንገድ ዳር መቅረቱ የሁሉንም ልብ በእጅጉ ሰብሯል። እኛም ለቤተሰቡና ለወዳጅ ዘመዶቹ መጽናናትን እግዚአብሔር ይስጣችሁ እንላለን። በተያያዘ መረጃም ዘማሪ ዳግማዊ ጥላሁን ለረዥም ጊዜ ጌታን ሲያገለግል የነበረ ተወዳጅ ዘማሪ ነው። አሁን ደግሞ ኑሮውን በአሜሪካ አድርጎ ይገኛል። ለዓለም ጥላሁን፣ ሊሊ ጥላሁን የዘማሪው ወንድምና እህት ናቸው። ይሄ ቤተሰብ ሞላውን ማለት ይቻላል አገልጋዮችና በአገልግሎታቸውም ተጽዕኖ ፈጣሪዎች ናቸው። ዘማሪ ዳግማዊ በማኅበራዊ ድረገጹ ላይ ንቁ ተሳታፊ በመሆንም ይታወቃል። ታዲያ በዚሁ ገጹ ላይ ከፍተኛ የሆነ የመኪና አደጋ እንደደረሰበትም ተናግሯል። ይሄ መኪና በላያችን ላይ በፍጥነት አቅጣጫውን ስቶ ቢመጣም ጌታ አትርፎናል። ክብር ለእግዚአብሔር ይሁን። ጨምሮም በመንገድ ሁሉ ይጠብቁ ዘንድ ስለ አንተ ያዛቸዋልና በማለት መዝሙረ ዳዊት ምዕራፍ 9 ከቁጥር 11ን ጠቅሶ በዚሁ በማኅበራዊ የትስስር ገጹ ላይ እግዚአብሔርን አመስግኗል። እኛም ዘማሪ ዳግማዊ ጥላሁን እግዚአብሔር ስላደረገልህ ቸርነት እጅግ አድርገን እግዚአብሔርን እናመሰግናለን። የተወደዳችሁ የቤተኛ ቲዩብ ቤተሰቦች፣ ለሰዓቱ ያጠናቀርንላችሁ መረጃ ይህን ይመስል ነበረ። በቀጣይ መረጃ እስክንገናኝ ድረስ ቤተኞች ነን። ቸር ያሰማን።
ይህን ጌታ አመንኩት፣ ታምኖልኝ ነው ያየሁት። አምነዋለሁ፣ አምነዋለሁ፣ ልቤ በርሱ። ይህን ጌታ አመንኩት፣ ታምኖልኝ ነው ያየሁት።